እዚህ ጋር ምን አለ የምትለው ጥያቄ፣ እናንተ አሁን የሐዋርያት ትምህርቱ ይዘናል ብላችሁ ነው አሁን ለምሳሌ እኛ እንደ ሉትራ ምንድን ነው የምናምነው? I think ዝም ብዬ እኔ ብዬ ላውራ። I think ሙሉም እያጠናው ስለሆነ እኔ አዲስ ነኝ እንደምታውቀው የሉትራን ቴዎሎጂ፣ ግን እኔ እስከማውቀው ድረስ የሐዋርያትን ትምህርት ይዘናል ብለን ነው የምናምነው። ይሄ ቅብብሎሹ በትምህርት ከነሱ ውጭ ማለት ከሐዋርያት ካስተማሩት፣ ከሐዋርያትም አልፎ apostolic father ኦችን ካስተማሩት ውጭ አይደለንም። ወደ እነሱ ነው እየተመለስን። ምክንያቱም ሉተርም ያለው እንደዛ ስለሆነ እንደዛ ነው የምናምነው እኛ። ስለዚህ ትምህርቱ ትክክለኛ እኛ ጋር አለን ብለን ነው የምናምነው። ግን እናንተ ቅብብሎሹ ብላችሁ አሁን እናንተ በሁለቱም ልክ ነን ብለህ ነው የምታስበው፣ በትምህርቱም በቅብብሎሹም ይሄ በእጅ መጫኑም ብለህ ነው የምታምነው?
ሚስጥራቱን ሀኒቾ ማን ነው የሚፈጽመው? እናንተ ጋር ሚስጥራቱ ማን ነው የሚፈጽመው?
ቄሱ ነዋ። ቄስ ነው። እኛ ጋር ቄስ ነው።
ያ ቄስ
ፓስተር ራሱ ቄስ።
ያ ቄስ ሰንሰለቱን ጠብቆ ካልመጣ፣ በዛ በቅብብሎሽ ውስጥ ያንን ቅብብሎሽ ሳይጠብቅ ከመጣ ክህነቱ እንዴት valid ይሆናል? የኔ ጥያቄ።
እኮ ከነገረ ክህነት ከአንድ ኤድና አንድ ክህነቱን ከድህነት ጋር የተያያዘበትን Bible ላይ ታሳየኛለህ?
እንዴ፣ ለምሳሌ ሐዋርያት በነበሩበት ዘመን ከሐዋርያት ውጭ እጅ በመጫን መንፈስ ቅዱስን መስጠት የሚችል አካል አለ?
ማለት መንፈስ ቅዱስ ሰው ነው አሁን ከዚህ በጣም እንትን ነው። መንፈስ ቅዱስ ሰው አይሰጥህም።
መንፈስ ቅዱስ
መንፈስ ቅዱስ እግዚአብሔር ነው አይደለ?
ቆይ ስሚኝ፣ የሐዋርያት ስራ ምዕራፍ 19 ላይ
እንደዛ ነገር ያስመስል።
አይ፣ የሐዋርያት ስራ ምዕራፍ 19 ላይ ለምሳሌ ሐዋርያ ቅዱስ ጳውሎስ በኤፌሶን በሚያልፍበት ሰዓት ላይ በመንፈስ ቅዱስ ተጠምቃችኋል ብሎ ይጠይቃቸዋል። ከቁጥር 1 ጀምሮ ስትመለከቺ ኧረ እኛ ስለ መንፈስ ቅዱስ አልሰማንም ይሉታል አይደለ? ከዛ በኋላ ቅዱስ ጳውሎስ ምን ይላቸዋል?
ያ በእጅ ከዛ ከተጠመቁ በኋላ እጅ መጫን አለ።
እኛ
ልክ ነው። ስለዚህ
ከዛ እጅ ከጫነባቸው በኋላ ምንድን ነው የሚለው ቃሉ አንቺ?
እኮ በመንፈስ ቅዱስ ይሞላሉ እጅ ሲጫንባቸው።
ምንድን ነው ጳውሎስ እጅ ከጫነባቸው በኋላ አይደል?
ያ እንትንም አለ፣ ሐዋርያት ሥራ ምዕራፍ 8 ላይ እንኳን አለ፣ የሰማርያ ሰዎች ምናምን አለ። ግን እሱ አሁንም በእኛ ዘመንም አለ ነው የምልህ።
ምን ልልሽ፣ የኔ point ምን መሰለሽ?
በእኛ ዘመንም እናንተ ቆያ ገድስ አሁን ለምሳሌ እናንተ የእጅ መጫኑን ቅባት ነው የምታደርጉት፣ ሜሮን ነው አይደለ?
የኔ point ምን መሰለሽ? ለምሳሌ አንቺ አይ ቆይ የኔ point እሱማ በቤተክርስቲያን ታሪክ ውስጥ ማሳየትም ይቻላል።
እናንተ ጋር
እጅ በመጫን የነበረው በኋላ ላይ
እኮ በሜሮን ነው የምታደርጉት እንጂ በእጅ መጫን አይደለም የእናንተ አይደለ?
ነይ የኛ ብቻ ሳይሆን ጥንታውያን አብያተ ክርስቲያናት እንዳለ አሁን ለምሳሌ እኛ ጋርም እኮ ዲያቆናት ምናምን ሲሾሙ እኮ በቤተክርስቲያን ውስጥ በእጅ በመጫን አለ።
አሁን
ግን ወደ charismation ሜሮን በቅባ ሜሮን ወደሚለው የተቀየረው ምንድነው? Church እየሰፋች ቤተክርስቲያን እየተስፋፋች ስትመጣ ያ ስርዓት በቤተክርስቲያን ስርዓት እንደመሆኑ በቤተክርስቲያን ውስጥ በዛ መልክ ተቀየረ። የኔ point ምን መሰለሽ? አሁን ወደ charismation እንድንገባ አይደለም፣ በደንብ ስሚ። አሁን ቅድም ያን የጠየቅኩሽ ለምንድን ነው? ሐዋርያት በነበሩበት ዘመን የሆነ ሰው ብድግ ብሎ ሐዋርያት የሚያምኑትን ትምህርት አምናለሁ ወይ ደግሞ ሐዋርያት የሚያስተምሩትን ትምህርት እምነት ወይ ደግሞ የእነሱን እምነት ይዣለሁ ብሎ ከመሬት ተነስቶ እጅ በመጫን ሰዎችን መሾም ይችል ነበር ወይ ነው የኔ ጥያቄ አንቺው።
Sorry፣ ስልክ ገባብኝ። ድገምልኝ። Sorry፣ በጣም ስልክ ገብቶብኝ ነበር።
ሐዋርያት በነበሩበት ዘመን የሆነ ሰው ብድግ ብሎ ሐዋርያት የሚያምኑትን እምነት የክርስቲያኖችን እምነት አምኛለሁ ብሎ እጅ በመጫን ሰዎችን መሾም ይችል ነበር?
ለምሳሌ ሐዋርያት በነበሩበት ዘመን ፊልጶስ ዲያቆን አልነበረም? ፊልጶስ okay። ፊልጶስ የኢትዮጵያዊ ጃንደረባው ዲያቆን ለምን እንደተመረጠ ደግሞ ታውቃለህ? እንትኑን ማዕዱን እንዴት አድርገው ይሄ ምንድነው ከምግብ ጋር የተያያዘ ነበረ የእነቱ ሹመት አይደለ እንጂ ከአገልግሎት ጋር አልነበረም። ሐዋርያቶቹ ያስተምራሉ፣ እኛ ግን እንትን ከምን ብለው ዲያቆን እንዲሆኑ፣ አስተናጋጅ እንዲሆኑ ወይም ህዝቦችን እንዲያስተናግዱ የተመረጡ ሰባት ዲያቆናት ነበሩ አይደለ?
አሁን እኮ መንፈስ ቅዱስ
ሐዋርያት ሥራ ምዕራፍ 7 ላይ or 6 I think ባልሳሳት። ስለዚህ ምዕራፍ 8 ላይ
ማን የመረጣቸው እነዛን ሰዎች ዲያቆናቱ?
ከህዝብ ነው ተመርጠው የመጡት። ያው ግን
ማን የመረጣቸው?
ሐዋርያት ወደ ሐዋርያቶች ናቸው፣ ወደ ሐዋርያት ነው ያመጧቸው።
በጣም ጎበዝ፣ በጣም ጎበዝ።
ያ ስለዚህ ቆያ ልጨርስ፣ ቆይ ልጨርስ፣ ቆያ ቆያ ቆያ።
የኔ point ምን መሰለሽ?
ከዛ በኋላ የኢትዮጵያው ጃንደረባው ጌታ ማለት የጌታ መንፈስ ነግሮት ኢትዮጵያው ጃንደረባ ያለበት ጋር ሂዶ አይደለ የኢትዮጵያው ጃንደረባ ወንጌል ተሰበከለት ፊልጶስ ማለት ነው። ፊልጶስ ራሱ ዲያቆን ነው አይደለ? ራሱ ፊልጶስ ዲያቆን ነው። ወንጌል የኢሳያስ 53 እያነበበ ነበረ። ይህንን የምታነበው ታስተውለዋለህ ምናምን በቃ ታሪክ ታውቀዋለህ ካለ በኋላ ሙሉ ወንጌልን ሰበከለት። ከዛ በኋላ መንገድ ላይ ይሄድ ራሱ ታዲያ እንዳልጠመቅ የሚከለክለኝ ማን ብሎ ራስ ፊልጶስ አጥምቋል። ገባህ? ማንም ሐዋርያ አልመጣም። ማለት ከአስራ ሁለቱ ከአማዶቹ አልመጣም።
አሁን የኔ ጥያቄ አንቺ አሁንም ጥያቄን twist እያደረግሽ ነው። ስሚ ስሚኝ አንዴ ቆይ አንቺ
ስለዚህ መንፈስ ቅዱስ የሞላ no, no, no፣ መንፈስ ቅዱስ እጅ ጭኖ የሞላው የኢትዮጵያ ጃንደረባ ማን ነው?
ቆይ ጥያቄ ገብቶሻል? ቆይ ጥያቄ ገብቶ ቆይ አንዴ ስሚ፣ ጥያቄ ምን እንደሆነ ልንገርሽ።
ገብቶኛል፣ ገብቶኛል። ይህንን ግን መልስልኝ ጋዲሳ፣ በእውነት ጥያቄ ግልጽ ነው፣ ሰምቻለሁ።
ጥያቄ ምን መሰለሽ?
ኢትዮጵያ ጃንደረባ እጅ ጭኖ መንፈስ ቅዱስ የሞላበት ሰው ንገረኝ።
አይደለም፣ አይ አልሰማሽኝም ወይ? ቆይ አንቺ ቆይ አይደለም፣ ስሚኝ አንዴ። አሁን እኮ ከሉተራንም አይደል የተነሳ ነው። የኔ point ምን መሰለሽ? በሐዋርያት ዘመን ከሐዋርያት ውጪ እጅ በመጫን ለምሳሌ ሰባቱ ዲያቆናትን የመረጡት ሐዋርያት ናቸው አይደል?
ልክ ነው፣ ሐዋርያቶች ናቸው። ያ።
አንድ ሰው፣ አዎ፣ በጣም ጥሩ። አንድ ሰው ከመሬት ተነስቶ ለምሳሌ ሐዋርያት የሚያምኑትን እምነት አምኛለሁ ብሎ ራሱን በራሱ ዲያቆን አድርጎ መሾም ይችላል?
በዛ ዘመን እንደዛ የተደረገ አላየውም። እንግዲህ ከሐዋርያቶች ነበረ።
መጽሐፍ ቅዱስ ውስጥ አለ። መጽሐፍ ቅዱስ ውስጥ በሐዋርያት ሳይሾም ወይ ደግሞ ሐዋርያት ሳይመርጡት ከመሬት ተነስቶ ወይ ዲያቆን ሆኛለሁ ወይ የቤተክርስቲያን አገልጋይ ሆኛለሁ ብሎ መንቀሳቀስ ማገልገል የጀመረ ሰው አለ?
አሁን ለምሳሌ እንደ ታሪክ ስናየው የሮሜ ቤተክርስቲያን ለምሳሌ ማን ነው plant ያረጋት ታውቃለህ? አሁን ይሄን ነገር ሮሜ ቤተክርስቲያን
አንቾ አሁን ቤተክርስቲያን ስለ plant ስለማድረግ አይደለም። አሁን የኔ ጥያቄ ላመጣልሽ እኮ ነው ለምን እንዳነሳሁት።
እንዴ ህዝብ እንዴ ቤተክርስቲያን plant የሚደረገው እኮ ህዝብ እኮ ነው እንትን የምታደርገው፣ ስለ ህዝብ ነው የማወራው፣ ስለ አማኞች። ስለዚህ የሮሜ church እንደ አዎ፣ ማን ነው እንትን ያደርጋል?
የሮሜ ቤተክርስቲያን ማን የመጀመሪያው Leader ማን ነው?
እንዴ እሱ በኋላ ነው መጀመሪያ ግን ማን ነው የተከላት ቤተክርስቲያኒቷን?
ጴጥሮስና ጳውሎስ አይደል? አሁን ስለ መትከል አይደለም አንቺ አሁን ይኸው ምን መሰለሽ shift እያረግሽብኝ ነው topic ኡን፣ by the way shift እያረግሽብኝ ነው ስልሽ በደንብ ስሚ።
ነው የተያያዘ ነው የተያያዘ።
የኔም point ገዝተን ቆይ አንዴ ቆይ
አንተ እኮ የኢትዮጵያው ጃንደረባ እኮ አልመለስክልኝም። የኢትዮጵያው ጃንደረባ ማን ነው መንፈስ ቅዱስ እየሞላው ማን ነው እጅ የጫነበት ነው?
እኔ እሱ አይደለም point አሁንም ቆይ እስኪ
ስለ እጅ መጫን ነበር ስናወራ የነበረው። ማን ነው እጅ የጫነበት?
አይደለም እኔ እያልኩሽ ያለሁት ሐዋርያት፣ okay፣ ሐዋርያት select ያላረጓቸው ሰዎች፣ ሐዋርያት ያልሾሟቸው ሰዎች ከመሬት ተነስተው አገልግሎት ሊጀምሩ አይችሉም።
ንገረኝ።
ሉተራኖች ጋርም ስንመጣ ለምሳሌ ሉተራኖች ጋር ስንመጣ አሁን አንቺ ሉተራን ነኝ ብለሻል እና ሉተራን ውስጥ የሚፈጸሙ ሚስጥራት አሉ። Okay፣ ያንን ሚስጥር ደግሞ የሚፈጽሙ ቄሶች አሉ አልሽ። እነዛ ቄሶች ቅብብሎሹን ከየት ነው ያመጡት ነው የኔ ጥያቄ። Okay፣ ወደ ሉተር ጊዜ ተመለሰ። ቅብብሎሹን ከየት ነው ያመጡት ነው እኮ የኔ ጥያቄ።
ያ እንደ ታሪክ ከሆነ አሁን እኔ ማስረጃ እጅ ላይ የለም እንጂ ብዙ ቄስ ብዙ ካህናት ከካቶሊክ ቆያ ከካቶሊክ እንደወጡ፣ ብዙ ካህናት ከቄሶች መነኩሴዎች እንደወጡ በታሪክ አለ።
እሱን እኮ ነው point ኤም እሱ ነው። ለምሳሌ
ስለዚህ ቅብብሎሹ አለ ማለት ነው። ልክ Eastern እና ካቶሊክ ሲለዩ አይደለ? Eastern እና ካቶሊክ ሲለዩ ልክ Eastern እንደ church እንደምታየው የ Eastern ኦርቶዶክስ ልክ እንደዛ እኛም ሉትራን እንደዛ ነን ማለት ነው። ከቤተ ክርስቲያን እንደወጡ እኛም ከካቶሊክ እንደወጣ ነው። ምንድነው ልዩነቱ?
ለምሳሌ ሉተር ካህን ነበር አይደል?
መነኩሴ ነበረ። ሌሎችም ሉተር ብቻ እኮ አይደለም፣ ሌሎችም እንደወጡ አለ።
አይ እሺ፣ ለምሳሌ አሁን የወጡ ጳጳሳት ካሉ ታሳይኛለሽ ማስረጃ። ግን በቤተክርስቲያን ታሪክ ውስጥ ቆይ አንዴ ስሚኝ አንዴ ቆይ አንዴ ስሚኝ።
አሉ። ቆይ ቆይ እንደውም ቆይ ማስረጃ ቆይ አንድ ጋ እንትን ላድርግልህ።
እሺ ቆይ በቤተክርስቲያን ታሪክ ውስጥ 6:30 ሆነ ሰዓቱ ራሱ በጌታ።
እሺ ቀጥል።
በቤተክርስቲያን ታሪክ ውስጥ ለምሳሌ ሉተር ካህን ነበር። ካህን ሌላን ካህን ለአገልግሎት መሾም የሚችልበት ማስረጃ ማሳየት ትችላለሽ? በቤተክርስቲያን ታሪክ ውስጥ እኔ ብዙ ማስረጃ ላሳይሽ እችላለሁ፣ ጳጳሳት እንደሚሾሙ። Okay፣ ጳጳሳት እዚህ ላይ ራሱ ጥያቄ ይነሳል። ሉተር as soon as ከካቶሊክ ቤተክርስቲያን እንደወጣ ያ ክህነቱ by the way ቤተክርስቲያን እስካወገዘችው ድረስ invalid ነው የሚሆነው። Invalid ነው የሚሆነው። ሲጀመር valid የሆነ ክህነትም ይዞ አይደለም የሚወጣው። ስለዚህ invalid የሆነ ክህነት ይዞ ከወጣ ደግሞ ሌሎች ካህናት መሾም አይችልም ነው point ኡ። Okay፣ ለምን አዲስ ነገር ነው ይዞ እየመጣ ያለው። Point ኤን አግኝተሽ
ለምን Eastern እና ከካቶሊክ ለምን እንደዛ ብለህ አታየውም? ለምሳሌ የ Eastern ኦርቶዶክስ ከካቶሊክ የወጡት
Eastern እና ካቶሊክ እሺ፣ Eastern እና ካቶሊክ split ሲያደርጉ Eastern ኖች ለምሳሌ area ነበር አይደል? የሆኑ አካባቢ Eastern Orthodox የሚባሉት የሆነ አካባቢ ያሉ እስከ 1054 ድረስ the Great Schism የሚባለው እስከተካሄደበት ጊዜ ድረስ የሆነ area more of ደግሞ Eastern Europe ላይ ያሉ ናቸው አይደል? Eastern Orthodox የሚባሉት የራሳቸው ጳጳሳት ነበሯቸው። By the way split ሲያደርጉ ባሉበት ቦታ ሆነው ነው split ያደረጉት እንጂ የሆነ group ገንጥለው አይደለም የወጡት።
ለምሳሌ ግሪክ ኦርቶዶክስ፣ ራሽያ ኦርቶዶክስ።
እኮ እኔ የምልህ ያለሁት ጳጳሶች ነበሩ ሲወጡ እንትኖች ተሐድሶዎችም ነበሩ ነው የምልህ። አሁን ማስረጃ የሆነ ሰው ጋር ነው ያለው ወይም ሌላ ጊዜ እንዳልኩ በ debate ላይ ከመጣ ማለት በትምህርቱ ላይ ነው፣ debate ሳይሆን ከ share አደርግልሃለሁ፣ ትመጣለህ።
ይቻላል። ይቻላል። አይ ይቻላል። እኔ I'm happy by the way እንዳልኩሽ ነው።
ጆናታን
አዎ ደስ ይለኛል። ለምን ክህነቱ share አድርጊልኝ ሰብሰብ ብለው ሲገቡ ሌላ ጊዜ እናወራበታለን። ክህነቱ ራሱ ለምሳሌ ካቶሊክ ቤተክርስቲያን በጊዜው የነበረችው ካቶሊክ ቤተክርስቲያን እውነተኛ ቤተክርስቲያን ናት ብንል ራሱ as soon as ሉተር ከዛች ቤተክርስቲያን እንደወጣ ክህነቱ invalid ይሆናል። ለምን? ስለተወገዘ invalid ይሆናል። ክህነቱ የተወገዘ ሰው ደግሞ invalid የሆነ ክህነት ወይ ደግሞ invalid የሆነ priesthood ያለው ሰው ደግሞ ወጥቶ ሌላ ቦታ አዲስ መሰረት ከመሰረተ በቃ ከቤተክርስቲያን ውጭ ነው። በጊዜው የነበረችው ካቶሊክ ቤተክርስቲያን ራሱ absolutely ትክክለኛ የጌታ ቤተክርስቲያን ናት ብለን ብንወስድ፣ okay፣ በሁለቱም side ወይ ደግሞ መጀመሪያ የነበረበት ካቶሊክ ቤተክርስቲያን ትክክለኛ አይደለችም።
ስለ ውግዘት ስታነሳ ለምንድን ነው Eastern ና ካቶሊክ የማታነሳው? እነሱ አልተወጋገዙም? በ1054?
የአጥፍቶ ጠፊዎች አካሄድ ሳይሆን አንድ በደንብ ስሚ። እኔ ምርጫ ላቅርብልሽ።
አጥፍቶ ጠፊ አይደለም። No, no። ለምን እኛ ላይ ብቻ ነው የምትጫነው?
አንዴ ቆይ።
እነሱ ጋርስ?
ቆይ ወደዛ ምን እንመጣለን አስፈላጊ ከሆነ እኔ point ኤን ላስቀምጥልሽ እኮ። ለምሳሌ ሉተር የነበረባት ካቶሊክ ቤተክርስቲያን ከ15 17 በፊት የነበረባት ካቶሊክ ቤተክርስቲያን እውነተኛ የጌታ ቤተክርስቲያን ናት ብለሽ ታምኛለሽ አንቺ በጊዜው?
እኔ እንደ ግሌ ከጠየቀኝ ቤተክርስቲያን ጠፍታ አታውቅም። አዎ የጌታ ቤተክርስቲያን ነች፣ ካቶሊክም ኦርቶዶክስም ጭምር ማለት ነው። እንደዛ ነው የማምነው።
ስለዚህ okay፣ ስለዚህ እውነተኛ ካቶሊክ በጊዜ የነበረችው ቤተክርስቲያን እውነተኛ የጌታ ቤተክርስቲያን ነበረች። ስለዚህ ለሉተር የተሰጠው ክህነት valid የሆነ ክህነት ነው ብለሽ ነው የምታምኚው ማለት ነው አይደል?
አዎ yeah።
በጣም ጥሩ። ስለዚህ እውነተኛ ከሆነች ከጌታ ቤተክርስቲያን ልክ ይሄ ሰው ሲወጣ ወይ ደግሞ ሲወገዝ ክህነቱ ይታጣል አይታጣም? ማንኛው
አሁን ተወግዞ አልተወገዘም፣ ለምን ተወገዘ፣ ማነው ጥፋተኛ? አሁን ለምን እንትን እላለሁ? No, አሁን ለምሳሌ
የኔ point እሱ ነው።
ሉተር ልክ ነው ብዬ ነው የማምነው። አይ ቆይ ሉተር ልክ ነው፣ ያነሳቸው ጥያቄዎቹ በጣም ትክክለኛ ናቸው።
ትክክለኛ ናት አልሽኝ እኮ
ጥያቄዎቹ መመለስ ነበረባቸው ብዬ አምናለሁ። Okay፣ ስለዚህ ይሄ ውግዘቱ ምናምን ለእኔ
አይ እኔ እኮ እሱ ላይ አልተቃወምኩሽም። ሉተር ያነሳው ጥያቄ እኮ እኔ እሱ ላይ አልተቃወምኩሽም። መጀመሪያ ምን አልሽኝ? አንቺ ራስሽ በጊዜው የነበረባት ለሉተር ክህነት የሰጠችው ቤተክርስቲያን የካቶሊክ ቤተክርስቲያን እውነተኛ ቤተክርስቲያን ናት ብዬ አምናለሁ ስትይኝ፣ ስለዚህ እውነተኛ ቤተክርስቲያን ከሆነች ያቺ ቤተክርስቲያን as soon as ከዛች ቤተክርስቲያን ሲወጣ ክህነቱ ራሱ invalid ይሆናል። ሉተር ሲወገዝ ከዛች ቤተክርስቲያን ከእውነተኛ ቤተክርስቲያን already ተቆርጦ ወጥተዋል ማለት ነው የኔ point። አግኝተሽኝ ከሆነ okay፣ በቃ ሌላ ጊዜ ነው።
በቃ ሰፋ አድርገህ ችግር የለውም።
እኔ ከአንቺ ጋር
ሰፋ yeah እሺ፣ ግን ያኔ እንዳትቀር ነግሬሃለሁ።
ኧረ ችግር የለውም። እኔ ብቻ free የምሆንበት ሰዓት ላይ ይሁን እንጂ አንቺ የኔ by the way ይሄን discussion ብዙ ጊዜ ከነ ማን ነው ዶክተር ናኦልን ታውቂዋለሽ?
ዶክተር ናኦልም አለ ያን ጊዜ ይመጣል።
ከሱ ጋርም ተወያይቼ አውቃለሁ በዚህ ጉዳይ።
ከእነሱ ጋር
እንትናን ታውቂዋለሽ አይደል? ማን ነው መልህቅ ማን ነው ስሙ ማን ነው?
ጆ፣ yeah፣ ጆ መልቅ yeah።
ከጆ ጋር ተወያይቼ ራሱ ጆ እንደውም የሰጠኝ መልስ ምንድን ነው? ሐዋርያዊ ቅብብሎሽ አለን ሳይሆን ይሄ አስፈላጊ ነው ብለን አናምንም ነው ያለኝ። ጭራሽ ጆ የነገረኝ መልስ። ዶክተር ናኦል ደግሞ የነገረኝ
ጆ አሁን አያምንም ማለት ነው። ግን ጆናታን እና brother ዴቭ የሚባል ደግሞ አሉ፣ ማስረጃ አላቸው። በጣም በጣም በተሰናዳ ነገር ይዘዋል እነሱና አንድ ቀን ስለሚገቡ አሁን ስላልተመቻቸው ነው እንጂ አንተም አይመችም። እነሱ ደግሞ አለን ብለው ያምናሉ ማለት ነው። እንዳለ ያምናሉ።
Nice፣ በጣም ችግር የለውም እናወራበታለን። ዞሮ ዞሮ እኔ ሁሌ የማምነው አንድ ነገር አለ። መጨረሻ ላይ የምናገረው ነገር ምንድን ነው? ሰው እንግዲህ ከጴንጤቆስጣል ወጥቶ እንትን የሚል መጽሐፍ አንብበሻል? የሃንክ ሃንግራፍን ታውቂዋለሽ?
አላነበብኩም።
Counterfeit Revival የሚል መጽሐፍ አለው እና ሃንክ ሃንግራፍ የሚባል ጴንጤቆስጣል ውስጥ የነበረ እንዳንቺ ነው።
ቅድም ስታሳይ የነበረው መጽሐፍ ነው። በእጅ ላይ የነበረ መጽሐፍ ነው።
እንዳንቺ አዎ ጴንጤቆስጣል ነበረ። በጣም በቃ ጴንጤቆስጣል ዋና አቀንቃኝ ነበር። በጣም ጥሩ ጥሩ መጽሐፎችን በመጻፍ ነው የሚታወቀው እና ከዛ ከጴንጤቆስጣል ወጣና እዛው ፕሮቴስታንት ሆኖ እነዚህ መጽሐፍቶች እነዚህ Counterfeit Revival ጴንጤቆስጣል ውስጥ ያሉ እንቅስቃሴዎች ምን ያህል ያው ሰይጣን ሰዎች ምን ያህል እየሸወደ እንደሆነ በጣም የሚገርም መጽሐፍ ከጻፈ በኋላ ከዛ
አዎ ጋዲሳ ቤትህ ስትናገር ነበር። እኔ ጋር ልደግመው ነው። ምንድን ነው?
አይ አይደለም፣ አይ እኔ መጨረሻውን ልነግርሽ ነው።
የት ቤት ነው ያለው?
መጨረሻውን ፕሮቴስታንት ሆነና ከዛ በኋላ ወደ ምን ሆነ? 2017 የዛሬ 8 ዓመት አካባቢ Eastern ኦርቶዶክስ ሆኖ ተጠመቀ።
Eastern ሆነ። Yeah ሰምቻለሁ ቅድም።
አዎ ተጠመቀ።
በቃ እሺ።
እና ምን ልልሽ ፈልጌ ነው፣ ጥሩ ነው ሰው ወደ ሉተራኖች ቀረብ እያለ ሲመጣ ከዛ ሉተራን ላይ ደግሞ ይቆምና ጥንት የቤተክርስቲያን አባቶች በተለይ እስከ 451 ዓመተ ምህረት የነበረችው ቤተክርስቲያን እምነቷ ምንድን ነው የሚለው መመርመር ይጀምራል። Okay፣ ያንን መመርመር ሲጀምር ደግሞ ወደ ጥንታውያን አብያተ ክርስቲያናት የሚሄድ እድሉ ከፍተኛ ነው። እና አንቾም እኔ ወደዛ እውነት ጌታ እንዲመራሽ የምሬ ነው የምልሽ። ይሄ እንደው ለማልገጥ ምናምን አይደለም። እግዚአብሔር በነገር ሁሉ ይርዳሽ።
ነው by the way ጋዲሳኛ የጥንታውያን አስተምሮ አለን ብለን ነው የምናምነው።
ልብሽን ክፍት አድርገሽ አቁሚ።
ከሐዋርያት ቅድም እንዳልኩ የሐዋርያት አስተምሮና even ከ apostolic father ኦች አስተምህሮ እንደ አስተምህሮ ትክክለኛ ቅብብሎች እኛ ጋር ነው ብለን ነው የምናምነው እንደ ሉትራን ማለት ነው።
ለምንድን ነው የቅዱሳን አማላጅነት የማትቀበሉት?
ወደ እነሱ አንጸልይም እንጂ ቅዱሳን በሰማይ እንደሚጸልዩ እናምናለን። አታውቅም ይሄን?
ይሄ በአባቶች ዘንድ የታመነ ትምህርት እኮ ነው። ለምሳሌ ቅዱሳንን ምልጃቸውን መጠየቅ almost እኔ ከዚህ በፊት live ላይ መቼ ስንት ጊዜ አይተሻል። ብዙ ጊዜ ማሳየት ይችላል።
የለም እስከ እንትን እኮ አላመጣህም። እሱ በኋላ ዘግቶ የመጣ ነው።
ከምን
ግን ቅዱሳን እንደ አጠቃላይ እንደ church እንደሚጸልዩ ቅዱሳን ሕያዋን እንደሆኑ እናምናለን።
ዘግይቶ የመጣ ነው።
እሱን
አይ፣ በአንዲቷ ቤተክርስቲያን ውስጥ እኮ የነበረ ነገር ነው። አንቾ ለምሳሌ እነ ቅዱስ ዮሐንስ አፈወርቅን፣ ሊቁ አውገስጢኖስን፣ እነ ቅዱስ አምብሮዝን፣ ከዛ በፊትም ደግሞ እነ ቅዱስ ኤፍሬም ሶርያዊን ብዙ አባቶች መጥቀስ ይቻላል። Even እንደውም የመላእክት ምልጃ ራሱ
እኮ በኋላ ነው። አሁን apostolic father ኦች ጋር ነበረ ይሄ ነገር፣ ግን የሐዋርያት ትምህርት አይደለም። አሁን ደግሞ ይሄ ከነገረ ድህነት ጋር ምን ይያያዛል? ለምሳሌ አሁን የቅዱሳን ምልጃ ከነገረ ድህነት ጋር በእናንተ በኦርቶዶክስ ዶግማ ነው ይሄ ነገር ወደ ቅዱሳን መጸለይ።
እንዴ፣ ይሄ ነገር ቤተክርስቲያን
አንድም ኦርቶዶክስ የማልሆንበት ነው ያነሳኸው ማለት ነው። አንድ 10 ምናምን ነጥቦች አሉኝ ኦርቶዶክስ የማልሆንበት፣ ግን አንዱ ነው ይሄ የቅዱሳን ጸሎት ወደ እነሱ መጸለይ ማለት ነው።
አይ አስራ ምናምኑን እሱን እንኳን አንድ ቀን ቤት ከፍትልሽና ማለት ነው አስራ ምናምን ያልሻቸውን ቀንሼ ቀንሼ ችግር የለውም አንቺ ዝቅ እናደርገዋለን። የኔ point ግን ልንገርሽ፣
ያ መንገር እችላለሁ እኮ ወደ ቅዱሳን መጸለይ።
Ecclesiology ውስጥ ነው ያለው። አንቾ በደንብ ስሚ። Ecclesiology ውስጥ ወይ ደግሞ የነገረ ቤተክርስቲያን የሚባል ነገር ውስጥ አለ። ምንድነው እሱም? ቅዱሳን ሕያዋን ናቸው። እኔ እነ ቅዱስ ዮሐንስ አፈወርቅ፣ እነ አውገስጢኖስ፣ እነ ቅዱስ አምብሮዝ፣ እነ ቅዱስ ኤፍሬም ሶሪያዊ almost 10 አባት መጥቀስ ይቻላል። 10 አባት በመጀመሪያው ቤተክርስቲያን ውስጥ እነዚህ ሁሉ
እኮ በኋላ ዘግቶ የመጣ ነው። በአራተኛ ክፍለ ዘመን በአራት በአምስት በስድስት የመጣ ነው እንጂ የመጀመሪያው አስተምህሮ የቸርችዋ አስተምህሮ አልነበረም። እኛ ግን በጣም በቂ ትክክለኛ ነገር ምንድን ነው?
ሆሞሲስ
ቅዱሳን በሰማይ ስለ church ይጸልያሉ፣ እንደ አጠቃላይ ስለ ቤተክርስቲያን ይጸልያሉ ብለን እናምናለን። ለምን? ህያዋን ናቸው። ከዚህ በላይ መሄድ ግን እኔ ተገቢ አይመስለኝም። እኔ ማለት እንደ እኔ
ሆሞሲስ የሚለውን ቃል ታውቂዋለሽ? ሆሞሲስ
ምንድን ነው ተርጉሙ?
ይሄ ጌታችን ኢየሱስ ክርስቶስ በመለኮት ከአብ ጋር እኩል ነው፣ በስልጣን የተካከለ ነው የሚለው አገላለጽ ኒቂያ ጉባኤ ላይ አባቶቻችን የተጠቀሙት ማለት ነው።
ግሪክ እኔ ግሪክ Okay, yeah፣ ትዝ አለኝ። Yeah።
ለምሳሌ እሱ ቃል
የቤክን እንትን ያለበት። እሺ ቀጥል።
እሱ ቃል ለምሳሌ ከኒቂያ ጉባኤ በፊት ጣዖት አምላኪዎች ነበር ቃሉን የሚጠቀሙታል። ቃሉ አይታወቅም ነበር፣ አልነበረም አይደል?
Yeah፣ ቀጥል። ያው የግሪክ እንትን ያው ምንድነው ፍልስፍና ምናምን የሚጠቀሙበት ነው አይደለ? ከፍልስፍና ጋር
አዎ ቃሉ ምን ልልሽ ፈልጌ መሰለሽ፣ አንዳንድ ነገሮች ምን አይነት mindset ሊኖረን ይገባል መሰለሽ አንቾ፣ ይሄ እንዴት ነው መሰለሽ ሁሉ ነገር ለምሳሌ በቤተ ክርስቲያን ውስጥ የቅዱስ ጎርጎሪዮስን On the Holy Spirit የሚለውን ጽሑፍ ብታነቢ ደስ ይለኛል። Maybe ካላነበብሽው፣ በተለይ ደግሞ chapter 66ን ሄደሽ ብታነቢው Saint Gregory of Nazianzen አይደለም Saint Basil
ቅዱስ ጎርጎርዮስ በስንት ነበረ? ስንት ዓመተ ምህረት ነበር?
Saint Basil፣ ይቅርታ፣ Saint Basil ማለት ነው። Saint Basil On the Holy Spirit የሚለውን መጽሐፍ New Advent ላይም ታገኘዋለሽ። Chapter 66 ብታነቢው አንቺ ደስ ይለኛል። ለምን መሰለሽ? እነዚህ written እና ይሄ በ silence ደግሞ የተላለፉ tradition ኦች አሉ ብሎ በደንብ ያብራራል ብዙ ነገሮችን እና ቤተክርስቲያን እንዴት እነዚህ tradition ኦችን ይዛ እንዳስጠበቀች አሁን እነዚህ ሁሉ አባቶች በምልአት አርጌንስን ጨምሮ ማለት ነው። አርጌንስ ለምሳሌ በእኛ ቤተክርስቲያን ቅዱስ አይባልም፣ ግን በቅዱሳን አማላጅነት ያምን ነበረ። Okay፣ ግን ምን መሰለሽ ይሄ በ tradition
በቅዱሳን አማላጅነት ማለት እኛም እኮ እናምናለን ጋዲሳ፣ እኛ ወደ እነሱ ነው እንጂ ማንጸልየው በቅዱሳን አማላጅነት እናምናለን።
እሺ፣ ቅዱሳን ሕያዋን ናቸው ብለሽ ታምኛለሽ አይደል?
ግን እኛ አንጠይቅም እኮ ህያዋን ስለሆነ እኮ ነው ስለኛ ይጸልያሉ ማለት እኮ ህያዋን ናቸው ማለት እኮ ነው።
Invocation of saints ለምሳሌ እኔ አንቺን ጸልይልኝ እልሻለሁ አላንቺ
እዚሁ እያለን አዎ፣ በምድር ላይ ይኸው አሁን በስልክ እያወራን አይደል?
ታዲያ እኔ አንቺን ጸልይልኝ ካልኩሽ ከጌታ ጋር ያለን ሰው ጸልይልኝ ምን ችግር አለው?
አንተ ኢትዮጵያ እኔ እዚሁ እኮ እያወራን ነው
ምን ችግር አለው?
እኮ። ምንድን ነው ማስረጃ ማለት የእኛን ጸሎት እነሱ የእኛን ጸሎት ይሰማሉ ከተባለ እኮ በሁሉም ቦታ ይገኛሉ ማለት ለምሳሌ እኔ ካናዳ ሆኜ አንተ ኢትዮጵያ ሆነ እኩል ወደ አንድ ቅዱስ ብንጸልይ ሰው ነው፣ ገባህ?
ማን ያለው? ማን ያለው?
ሰው ነው፣ limit አለው ሰው እንዴ ፍጡራን ስለሆኑ ነው።
ማን ያለው ነው አሁን ጥያቄ። ማን ያለሽ?
የፍጡር ስራ ነው።
ቆይ እሺ ልንገርሽ፣ ችግር የለውም።
ፍጡር በሁሉም ቦታ አይገኝም።
ዮሐንስ በራእዩ ዮሐንስ ራእይ ምዕራፍ 5 ላይ ቁጥር 13 ላይ የፍጥረትን ሁሉ ጸሎት ሲሰማ ሁሉም ቦታ ተገኝቶ ነው።
አይ ሁሌ የምታነሳው ነው። እሱ ራእይን ያየው እኔ እሱ ራእይን ያየው እንደው በራእይ እውቀት ያለው ነው።
እሱን እኮ ነው አሁን ምን መሰለሽ
ኤቢ ከስር አለ አስገባላለሁ። ኤቢ ራሱ እንትኑ ራእይ በደንብ ስለሚያስተምር ማለት ነው።
አዎ፣ ራእይ ሆነ አልሆነም
እኔ ራእይ ነው ያየው እንጂ ጸሎት እንዳለ ሰምቷል አይደል?
አሁን እንዴ ሰማ ይላል እኮ።
እኮ በራእይ ነው እኮ።
ሰማው ይላል።
በራእይ ነው፣ ጌታ ነው በራእይ ያሳየው።
እሱ በራእይም ሆነ በምንም ሆነ እሺ፣ አንድ ነገር የሚያስማማን ነገር ዮሐንስ የፍጥረትን ሁሉ ጸሎት ሰምቷል አልሰማም?
ራእይ እያየ ነበር ያኔ እንጂ ወደ ዮሐንስ ሲጸለይ ነው የሰማው።
አዎ፣ ችግሩ አየሽ፣ ለእግዚአብሔር ቃል
ወደ ዮሐንስ ነበር ሲጸለይ ነበር።
አይደለም አይ፣ አያውቁም።
እናንተ እኮ ወደ ዮሐንስ ነው የምትጸልዩት። ወደ እሱ ሲጸለይ ነው የሰማው ወይስ ምንድን ነው? ወይስ ወደ እግዚአብሔር ሲጸልዩ ነው የሰማው?
እሺ በቃ አሁን ምን መሰለሽ፣ ቆይ በቃ አይ እኔ ምንም
እዚህ ጋር ራሱ እኮ ልዩነት አለው። No, no, no፣ እዚህ ጋር አስብበት ጋዴሳ። የኔ ጥያቄ እናንተ ቀጥታ ወደ ዮሐንስ ነው የምትጸልዩት። እሱ ዮሐንስ እንደሚሰማ እኔ ማስረጃ የለኝም።
እኔ ይሄን point እኔ ይሄን point ያነሳውልሽ ቅዱሳን የእኛን ልመናና ጸሎት ወይ ደግሞ invocation፣ የእኛን invocation ለመስማት በሁሉም ቦታ መገኘት አለባቸው የሚለው argument ሽ ልክ አይደለም። የእግዚአብሔርን አሰራር፣ የመንፈስ ቅዱስን አሰራር እንደው እንደ ሰውኛ እየተረዳችሁት እየተቸገራችሁ ስለሆነ ለማንኛውም ሌላ ጊዜ በሰፊው እናወራበታለን።
እኮ ማስረጃ የለህም ጋዲሳ። ከመጽሐፍ ቅዱስ አንደኛ ከመጽሐፍ ቅዱስ፣ ከሁለተኛ ደግሞ ከ Apostolic Father ኦች አምጣልኝ ማስረጃ።
አንቺ ልክ ምልጃው ላይ ሲሆን ሰሚ፣ ልክ ምልጃው ላይ ሲሆን እኔ እኮ ነገርኩሽ። እኔ ደረቴን ነፍቼ 12 13 የመጀመሪያው ቤተክርስቲያን ውስጥ ያሉ ቅዱሳን አባቶች ያስተማሩትን ትምህርት ደረቴን ነፍቼ እንደ በደንብ በደንብ ነው በሙሉ ልብ አምኜ እቀበለዋለሁ። በሙሉ ልብ፣ okay። ይሄ ነገር ቤተክርስቲያን ውስጥ ያለ ነገር ስለሆነ anyways አሁን ሰዓቱም ለ7:25 ጉዳይ ስለሆነ ብዙ ሀሳብ አነሳን መሰለኝ።
ግን ከድህነት ጋር እየያዛል ይሄ ነገር፣ ከነገረ ድህነት ጋር እየያዛል። ወደ ቅዱሳን መጸለይ
ይህ እኮ ነገረ ቤተክርስቲያን ውስጥ ያለ ነገር ነው። ነገረ ቤተክርስቲያን ውስጥ ያለ ነገር ነው።
እኮ ከድህነት ጋር ከዘላለም ሕይወት ጋር የሚገናኝ ነው ይሄ ነገር።
Support ያደርገዋል። ማለት ከዘላለም ሕይወት ጋር ምን ማለት ነው?
ማለት ብጸልይ ባልጸልይ፣ ለምሳሌ ወደ ቅዱሳን ብጸልይ ባልጸልይ ምን ከድህነት ማለት እጎላለው ነው። እኔ አሁን ቅዱሳን በሰማይ ያሉ ሕያዋን ናቸው ይጸልያሉ ብዬ ካመንኩኝ ይሄ በጣም በጣም አልፌ ሄጃለሁ እንደምን ማለት ነው። ስለዚህ ግን ወደ እነሱ አልጸልይም። ከድህነት ጋር ምንድን ነው ከነገረ ድህነት ጋር ማለት ነው።
ጳውሎስ ቅዱስ ጳውሎስ መጽሐፍ ቅዱስ ላይ ለእኔ ጸልዩልኝ፣ አሁን ለምሳሌ እኔ ክርስቲያን ሆኜ ሌሎች ክርስቲያኖችን ጸልዩልኝ ብል ባልል ከድነቴ ጋር ይገናኛል?
እንዴ ምድር ላይ እርስ በርስ ጸሎት እኮ ተጽፏል። አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለ፣ ያዕቆብ ምዕራፍ 5 ላይ ያለ እሱማ እኮ በጣም ነው እንትን ትክክል ነው።
ለምንድን ነው ምድር ላይ restrict የምታደርጊው ነው? አሁን እኮ የእኔ point እኮ ምድር ላይ ለምንድን ነው restrict የምታደርጊው ነው የኔ ጥያቄ እኮ። ለምንድን ነው ምድር ላይ restrict?
ምድር ላይ ሕያዋን በህይወት አሉ፣ በስጋና በነፍስ አሉ።
ማን ነው የፈቀደልን ምድር ላይ restrict?
ገባ? ሰው ናቸው። ልክ እኔና እንዳንተ ይሰማሉ። ግን ነፍስና ከስጋ ከተለዩ በኋላ okay፣ ወደ እነሱ መጸለይ ለምን አብረህ አይደለም ያለው፣ ገባ? አሁን ለምሳሌ ወደ ቅዱስ ዮሐንስ ብጸልይ እንደሚሰማኝ በምን አውቃለሁ?
አብረው ናቸው እንጂ አብረው ናቸው። ማን ነው አብረውን አይደሉም ያለሽ? አብረውን ናቸው። Spiritual ዓለም ላይ ነው by the way፣ ስለ spiritual ዓለም ነው እያወራን። ማን ነው በምን አረጋገጥሽ አብረውን እንዳልሆኑ? እንዴ ያጋጠመን እኮ በሰማይ በምድር ያሉትን
እሺ ኤቢ ስለገባ የምዕራፍ 5ን ኤቢ እንትን ይበል እስኪ፣ ራእይ በደንብ እሱ እውቀት ስላለው ምዕራፍ 5 ጠይቀው እስኪ ኤቢን 5 ደቂቃ አውሩና ከዛ ውጣ።
አይ ሰዓት እንኳን ሰዓት እንኳን already
እኔ ከዛ በፊት
5 ደቂቃ።
ለ7:20 ጉዳይ ሆኗል። Maybe ሌላ ቀን ማውራት እንችላለን፣ ችግር የለውም።
ጋዲሳ ሁለት የተሳሳተ መረጃ ሲናገር ስለሰማሁት ሌላም ጊዜ እንዳትሳሳት ላርም ብዬ ነው። አንደኛው ሃንክ ሃኔግራፍ ፔንቴኮስታል አልነበረም። ለ30 ዓመት Reformed tradition ውስጥ የነበረ ሰው ነው። Check አድርገው እንደገና። ሁለተኛ አልነበረም።
ፔንቴኮስታል አልነበረም? መጽሐፉን ከፍቼ ላሳየ።
ፔንቴኮስታል ነበርኩ የሚል ክፈትልኝ።
አይ መጽሐፉን ጴንጤቆስጣል ልምምድ የሚደረግባቸው ቦታዎች ላይ ሄዶ እንደሚሳተፍ ይካፈል እንደነበረ እንደውም ቆይ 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 እኔ ማስረጃ እኔ ጋዲሳ ዝም ብዬ ማውራ ይመስላል አይደል?
No, አይ ፔንቴኮስታል ነበረ ነው ያልክ አንተ። ቆይ አንዴ ጋዲሳ
ቆይ ስማኝ፣ አንዴ ስማኝ።
ጋዲሳ አንዴ አዳምጠኝ። ቆይ አቸኩል አቸኩል አንዴ ቆይ ቆይ አስጨርሰኝ።
አቸኩል። ቆይ ከአኒቾ ጋር በሰላም ስናወራ ነበር።
መጀመሪያ አስጨርሰኝ ጋዲሳ እና ታስተካክላለህ።
ገና ምንም እኔ ልነግርህ እኮ ነው፣ ታሪኩን ራሱ ልነግርህ ነው።
ችግር የለም። ቆይ መጀመሪያ ባልከው ነገር ላይ ንግባባ።
የምታውቀው ከሆነ
አትቸኩል እንጂ።
ይሄው እኔ ላብራራልህ። እኔ ያልኩትን እኮ በደንብ
አይ ከማብራራት በፊት ጋዲሳ ይኸውልህ አሁን እኮ አላልኩም ካልከኝ እኮ ይቀራል እኮ፣ ችግር የለም።
እኔ
አንተ ሃንክ ሃኔግራፍ ፔንቴኮስታል ነው ብለሃል ወይስ አላልክም?
አንዴ ቆይ። ብያለሁ። ነበረ።
አውጣ ማስረጃ።
ነበረ። እሺ ስማኝ፣ እሺ አሁን ስማኝ።
አውጣሽ። እሺ።
ሃንክ ሃኔግራፍ እሺ፣ Counterfeit Revival የሚለው መጽሐፉን አንብበዋል?
Counter cult ነው። እሺ ቀጥል።
ኧረ counter cult ነው። እሺ መብራት ኧረ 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 ና ና ና ና ና ወንድሜ
እሺ ቀጥል፣ ችግር የለውም። አሁን ጋዲሳ ይኸውልህ ጋዲሳ
የቃላት ጨዋታ የሚመች ከሆነ ወንድም አለ መጽሐፉን አወጣልህና አነብልሃለሁ።
ጋዲሳ
ቆይ ጋዲሳ ጋዲሳ አትበል። ቆይ ላሳይ ነው broski።
ይኸውልህ አሁን ሃንክ ሃኔግራፍ ፔንቴኮስታል ነኝ ያለበትን ነው የምታወጣልኝ።
ቆይ ችግር የለውም። ርዕሱንም ስለማታውቀው ርዕሱንም ላሳየህ ነው ይመስለኛል። አንዴ
ሌላው personal ነገሩን ተወው ጋዲሳ። ይሄ
አረ ቆይ ቆይ ታሪኩንም ሃንክ ሃንግራፍም ታሪኩንም አሳያለሁ እዚሁ ላይ መግቢያው ላይ ምን አይነት ነገሮች ቸርቹ ላይ እንደገጠሙ።
እኮ አሁን አንተ
ቆይ አንዴ አንዴ ተረጋጋ።
ምን እንደገጠመው ሳይሆን ሃንክ ሃኔግራፍ ፔንቴኮስታል መሆኑን
አሁን አትጩህ። ይኸው ላሰማ ነው እኮ፣ ላሰማ ነው። ያለ ማስረጃ አላወራም እኔ፣ ላሰማ ነው። አነብልሃለሁ መጽሐፉን ከፍቼ መግቢያው ላይ ራሱ መጽሐፉ ምን ብሎ እንደሚናገር።
እሺ አንብብ፣ አውጣልኝ።
እሺ፣ give me a minute guys። ልተኛ የነበርኩትን ሰው እንግዲህ አንድ 5 ደቂቃ ሊያቆዩኝ ነው። ምንም ማድረግ ይቻላል። መጽሐፉ እንደዛ ነው የሚባለው፣ Counterfeit Revival ይባላል።
ጋዲሳ በቃ እሱ okay፣ ዝም ብለህ አሳየው። እንትን አትደጋግመህ እያልክ ነው እና
ቆይ ቆይ ቆይ
ችግር የለም።
በሰላማዊ አውሩ ደግሞ።
አይ ጀለስም ገብቶ ጀለስም ገብቶ አይ I know እንትናችሁን ሳይሆን I know you by ሌሎቹ
I know እንትናቸውን እኔ ችግር የለም። ምን አይነት ባህሪ እንዳላችሁ ስለማቅ don't worry፣ ችግር የለም።
ኤቢ፣ እኔ የአንተን ትክክለኛ identity understand አደርጋለሁ። ሌሎች ሰዎች ጋር የትሁት መስለህ ለመቅረብ የምትሞክረውን ነገር I know you, real ማንነትን ብዙ ቪዲዮዎች ላይ ስለሰማሁ
ጋዲሳ please፣ እንደዚህ አይነት ነገር አታውራ።
ለምንድነው personal የምታደርገው?
ይኸው let me show
ያ ወደ personal አትሄድ።
ለምንድነው በስርዓት ማታወራው? ጋዲሳ ምን ትሆናለህ በስርዓት ብታወራ?
እሺ፣ ርዕሱ
ለምንድነው የሰውን personal ነገር የምትነካው?
አይ ይኸው ገና ስገባ እኮ ነው። ከአሁን በኋላ እንዳይለመድ
ስለኔ አንተ ምን ታውቃለህ? አንተ ስለኔ ምን ታውቃለህ? እኔ ትክክለኛ ሰው ቀርቤ ትክክለኛ ሰው መስዬ ምናምን የምትለው ይሄ እኮ ከአንተ አይጠበቅም።
ስለ ቤተክርስቲያን የምትናገራቸው ነገሮች ስለምሰማ ነው ወንድሜ። ቤተክርስቲያንን የሚሳደብ ሰው ቀኑን ሙሉ ድድ እሺ፣ ወደ ሀሳቡ እንግባ።
ምንም ማስረጃ የለህም። እኔ የምትከስበት ምንም ማስረጃ የለህም። አንተ ቀኑ ሙሉ ስትሳደብና ስትዘልፍ ስንት ጴንጤውንም ካቶሊኩንም ስም ስታጠፋ የምትውለው አንተ አይደለህም?
እኔ ካቶሊኮችን ካቶሊኮችን ሲሳደብ ማስረጃ ካለ ደስ ይለኛል እውነት ለማውራት።
እስኪ ስለ እኔ አውራ እስኪ። እስኪ እኔ ስለተናገርኩት አንድ ነገር
እሺ፣ ርዕሱን ተሳስተሃል። ለማንኛውም ርዕሱ Counterfeit Revival ነው። Counter cult የሚል ነገር የለም። እሺ።
ከእናንተ ጋር ክብርን ዝቅ አድርጎ ማውራት ራሱ ከእናንተ ጋር ውርደት ነው።
አሁን ማለቃቀስ አትጀምር። ማስረጃ ላሳይ ስል ማለቃቀስ አትጀምር broski።
እስኪ ፔንቴኮስታል ነኝ ያለበትን አውጣ እስኪ።
ይሄው መግቢያው ላይ እኮ ላሳይ ነው። የእነሱ church በእንደዚህ አይነት ልምምዶች ቀስ በቀስ እየተዋጠ እንደመጣ፣ እሱ ደግሞ እንደዚህ አይነት ጉባኤዎችን መሳተፍ እንደጀመረ አሳያለሁ።
አውጣ እስኪ።
Even ጓደኛው እሺ፣
አውጣው እንጂ ወሬው እኮ ምንም አያደርግም።
ወንድማችን ርዕሱ ላይ እኮ ገና ተሳስተሃል ከስር መሰረቱ።
ጋዲሳ ጎበዝ ነህ። ዝም ብለህ አውጣውና ፔንቴኮስታል መሆኑን አስረዳኝ።
እሺ፣ እዚህ መግቢያ ላይ እሱ ነው አይደል የሚነገረው? It had never occurred to me that I could be involved with anything spiritually destructive. Yet when I reached
በቃ ይሄው በቃ በቃ እሱ ጋር እኮ በቃ አልነበርኩም ይላል እኮ።
ምንድን ነው?
I had never ይላል እኮ። አዎ፣ it had never me አውጣው እንጂ ለምንድን ነው?
አረ በእግዚአብሔር እንደ አንተ ሰው የእንግሊዝኛ ማትችልም እንዴ?
ተርጉመው እንጂ።
ምንድን ነው የሚለው? አንብበው።
It had never occurred to me ይላል እኮ።
እሺ፣ አልነበርኩም ይላል።
I could be never ነው እኮ የሚለው ጋዲሳ።
Involved with anything spiritually destructive። ታዲያ አልነበርኩም ይላል።
Never የሚለውን አታነበውም?
Never occurred to me that I could be involved ነው የሚለው። አልነበርኩም ይላል።
ምን ማለት ነው?
አልነበርኩም ይላል ወይ?
ኧረ በኢየሱስ!
እንዴ ኧረ በጌታ ኧረ በጌታ ስም እንዴ!
ጋዲሳ እንግሊዝኛ አንብብ እንጂ። እሺ ቀጥል። እሺ ችግር የለም።
እሺ ልለፍ። እመቤቴ ላይ እግዚአብሔር ምስክሬ ነው።
የሚሰማ ሰው ይፈርዳል።
አልፋለሁ። እሺ፣ እንዲሁ ዝም ብለህ እንትን ስለምትል አልፋለሁ። አሁንም ማስረጃውን አሳያለሁ እኔ።
እሺ ቀጥል እስኪ።
Forward ን ይሄ ሙሉን ገብተህ ብታነብ፣ መግቢያው ላይ ያሉትም እንዳለ ብታነብ church ኦቹ ቆይ ስማ እንደ broski ተረጋጋ እንጂ።
No, no, No፣ ፔንቴኮስታል መሆኑን ማስረጃ አምጣ እንጂ።
አሳየኝ አይደል እንዳልከው ላሳየህ እኮ ነው።
እኮ አሳየኝ፣ እያሳየኝ አይደለም።
እሺ፣ church ኦች ላይ የ Pentecostal movement ያሉት እሱ lead ያደረገው የነበረው church በጸጋ ስጦታ በሚባል እንቅስቃሴዎች ምናምን የእነሱ board of directors ራሱ እዚህ ነገር ላይ involve አድርገው እግዚአብሔር እናንተ መርጧቸዋል እየተባሉ ምናምን ነገር እዚህ ነገር ውስጥ ገብቶ ነበር አልገባም ነበር?
ጋዲሳ አንብብልኝ እንጂ፣ ልታነብልኝ እኮ ነው የከፈትከው።
ገብቶ ነበር አልገባም ነበር? ላሳየህ ነው እኔ፣ ችግር የለውም።
ጋዲሳ አንብብልኝ፣ ፔንቴኮስታል ነኝ ያለበትን ማስረጃ አምጣ።
ገብቶ እንደ እኔ እኮ ኤቢ exact word fallacy እኔ ጋር አይሰራም። By the way መጽሐፉን እኮ ነው ከፍቼ የማሳየው።
Jesus!
ይኸው ቆይ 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 ቆይ።
ጋዲሳ ለምን ታደክመናለህ?
እሺ ሙሉን እናንብበው በቃ። እሺ እንግዲህ ለመስማት ጊዜው ካለ
አይደለም ለምን በቃ አንተ ያሰመርክበትን ፔንቴኮስታል 30 ዓመት
ኧረ ቆይ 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 ቆይ፣ ይሄው ቆይ ላሳይ ነው። ቆይ እሺ።
እሺ።
Yet when I reached the lowest spiritual level in my pastoral ministry, that is exactly what had happened. How could I have let things so far? እያለ ይናገራል። እሺ ምን ይላል መሰለ? From my perspective, serving on the board directors of the Association of Vineyard Churches, AVC። እዚህ ላይ አገልጋይ እንደነበር ታውቃለህ? Board of directors ላይ።
ጋዲሳ ምን ሆነህ ነው? እኛ እኮ መጽሐፍ ልናነብ አይደለም የተሰበሰብነው። ፔንቴኮስታል መሆኑን አምጣልኝ።
ላሳይህ እኮ ነው Broski፣ እኔ እኮ ልነግርህ ነው። Church እሱ lead ያደረገ የነበረው ነገር አንዴ mute አድርግ በቃ።
No እኔ ምንም ይኸውልህ ጋዲሳ ይኸውልህ አንተን እኔ መስማት አልችልም።
እሺ mute አድርግ በቃ።
ፔንቴኮስታል መሆኑን ብቻ አሳየኝ።
አንዴ mute አድርግ። አንዴ mute አድርግ።
ምንም mute አላደርግም፣ አላወራም እኮ እሰማሃለሁ።
በቃ እሺ በቃ እንግዲህ ለማልቀስ ከሆነ mic ን እያበራ ያለው በቃ እንዲሁ እዚህ ላይ ቢበቃን ይሻላል።
ችግር የለም።
እኔ በስርዓት
No, ጋዲሳ አሳየው።
አየህ እንደዚህ የለህም ማለት ነው።
No, ኤቢ ልክ ነው። እኔ ስለማላውቀው ነው።
አየህ
እኔ አላውቀውም ሰውየው።
የለህም።
ኤቢ ግን ስለሚያውቀው አሳየው።
አንደኛ የለህም።
አንቺ
ካላሳየው
ሁለተኛ ግን ሁለተኛ ሀኒ፣ እኔም አሁን እሱ ቢሰማም ባይሰማም ቃል በቃል ሃንክ ሃኔግራፍ ወደ ግሪክ ኦርቶዶክስ ከሄደ በኋላ የተናገረው ላንብብልሽ። "I am now a member of an Orthodox church, but nothing has changed in my faith. I believe what I have always believed, as codified in the Nicene Creed and as championed by Mere Christianity." ይሄን የተናገረው ሃንክ ሃኔግራፍ አንድ በይ። ሁለተኛ ደግሞ እምነትህን ወይም ደግሞ አስተምህሮን ቀይረሃል ወይ ተብሎ ሲጠየቅ ቃል በቃል "Look, my views have been codified in 20 books። ቀደም ብዬ በጻፍኳቸው በ20 መጽሐፍት አቋሜን ግልጽ አድርጌያለሁ። And my views have not changed" ቃል በቃል። ሶስተኛ Sola Scriptura ን አሁን ትተኸዋል ወይ ተብሎ ሲጠየቅ ቃል በቃል የመለሰው ላንብብልሽ። "In terms of sola scriptura, I have always been committed to the Bible as the infallible guide for faith and practice, and I think that is what it means. It means that the Bible is infallible and is inspired by the Holy Spirit." ምንም አቋሙን የቀየረው ነገር የለም። Membership ብቻ እንደሆነ ለ30 ዓመት Reformed tradition ውስጥ እንደነበረ ቃል በቃል ተናግሯል።
ምን ላይ ነው አሁን ያለውን ነገር እስቲ ከፍተህ አሳየን።
ያንተን አሳይ እንጂ።
ይኸው ምን ላይ ነው አሁን የተናገረው ነገር?
የታል?
እኔ ከፍተህ ከፍተህ አሳይ፣ ከፍተህ አሳይ።
ፔንቴኮስታል ለምን ትዋሻለህ? ጋዲስ? ቀኑን ሙሉ ስትዋሽ ትውላለህ። አይደክምህም?
ከፍተህ አሳይ እስቲ አሁን የተናገርከው ነገር።
እኔ አንድ ምክር ልምከርህ፣ አንድ ምክር ልምከርህ።
አይ፣ ከፍተህ አሳይ።
እኔ የምመክርህ ጤናማ የሆነ የመጽሐፍ ቅዱስ ትምህርት ብታስተምር ይኸውልህ ከእናንተ ቤተክርስቲያን እየወጣ የማንም ሱቅ በደረቴ ጴንጤቆስጤ መጫወጫ ከሚሆን የኦርቶዶክስ ሕዝብ ጤናማ ትምህርት ብታስተምር ነው የሚሻልህ።
ከፍተህ አሳይ። አሁን የተናገርከው ነገር ከፍተህ አሳይ።
ቀኑን ሙሉ ስትዋሽ ስም ስታጠፋ አትዋል።
አይ
እሺ? ማስረጃ ሳይኖርህ ዝም ብለህ
አታልቅስ እስቲ። እሺ፣ ጨርስ፣ አውርተህ ጨርስ። እሺ፣ ጨርስ።
ማስረጃ ሳይኖርህ አታውራ።
አልቅሰህ ጨርስ፣ ችግር የለውም።
አይ ማስረጃ የለህም።
እጠብቅሃለሁ፣ እጠብቅሃለሁ፣ እጠብቅሃለሁ፣
በቃ ይሄ ነው። ቢኖርህ ቢኖርህ ይኸውልህ ቢኖርህ በቀይ እስክሪብቶ አስምረህ ነው የምትቀመጠው። ሃንክ ሃኔግራፍ ለ30 ዓመት ያህል በ Reformed tradition ውስጥ የነበረ ሰው ነው።
እጠብቅሃለሁ፣ ችግር የለውም። እጠብቅሃለሁ። እሺ፣
በቃ የለህም ማስረጃ።
እሺ፣ እጠብቅሃለሁ። እሺ፣ mute አድርግሽ። አሁን አውርተሃል። እሺ፣ mute አድርግ። አሁን የተናገረውን ነገር ማስረጃ አሳየን። እሺ፣ ከፍተህ እንዲህ ብሎ ተናግሯል ያልክበት። ድምፅ አይሰማ? አሁን ሃንክ ሃንግራፍ ይህንን ነገር
ጋዲሳ ማስረጃ አሳይ።
ጋዲሳ መጀመሪያ ያንተን ማስረጃ አሳየው።
ቆይ አንዴ
ማስረጃ አሳይ።
እኔ ራሴ ማየት ፈልጋለሁ።
ቤትሽ ስለመጣሁ እኔ ችግር የለውም።
ሀና
መጽሐፉ ሙሉ ከፈለግሽ ፎቶውም አንስቼ
ጋዲሳ ማስረጃ አምጣ።
ነው ኤቢ፣ እኔ ሰውየውን አላውቀውም ነበረ።
አይ ይሄ ሰውዬ እንደው ጋዲሳ ማስረጃ አምጣ።
ቆይ ኤቢ፣ እኔ ስለማላውቀው ዝም ብዬ አልፍ። አንተ ስለምታውቀው ኤቢ የኤቢን ጥያቄ ጋዲ ቆይ ቆይ የኤቢን ጥያቄ መልስ።
ቆይ እስኪ ረጋ በል እንጂ
Yeah፣ እኔም መስማት ፈልጋለሁ።
ሀና አንቺ ስሚ በደንብ።
መልስልኝ። Okay።
አሁን አንቺ ስለ ሰውየው የምታውቂው ነገር አሁን የተናገረው ነገር ከቅድም ቅድምም ተናግሬያለሁ። Association of Vineyard Churches AVC የሚባል እዛው like ይመስለኛል ዴንቨር አካባቢ የነበረ church ውስጥ board of directors ውስጥ ነበረ። እና ይሄ church፣ okay፣ ይሄ church ቀስ በቀስ ምን እየተደረገ መጣ? በጸጋ ስጦታ አለ አይደል? የጸጋ ስጦታ የሚባለው ጴንጤቆስጣሉ ዘንድ ያለው በእነሱ ይሄ ነቢያት በሚባለው ምን በሚባለው ይሄው ሙሉን እኮ ማንበብ ይቻላል። እኔ እኮ እየዋሸሁ ከሆነ ይሄው ይሄንን መጽሐፍ check አድርጉና ከፍታችሁ አንብቡት። Foreword የሚለው ሙሉን የሚያወራው ይሄንን ነው እስከ መግቢያው ድረስ። Okay፣ የሚያሳየው እሱን ነው። ገብታችሁ check ማድረግ
እሺ ስለዚህ አድርግ ጋዲሳ፣ ይኸውልህ አንተ ተሳስቼ ነው ፔንቴኮስታል ነው ያልኩት፣ ተሳስቼ ነው።
አይ አረ ለምንድን ነው የምለው?
እዚህ ተሳስቼ ነው ፔንቴኮስታል ነው ያልኩት ተሳስቼ ነው።
Brother ያነበብኩትን እኮ ነው እየነገርኩህ።
ነገር ግን የ Vineyard board ነው or something ማለት ትችላለህ፣ ችግር የለውም።
Church ኣቸው እሺ፣ የእነሱ church አሁን አሁን አንተ እኔ ያነበብኩትን መጽሐፍም እኮ አላነበብኩም።
ስለ አንድ ትልቅ ይኸውልህ ስለ አንድ
እሺ የእነሱ ቸርቾች ኧረ አንተ በጌታ በኢየሱስ ስም
ጋዲሳ ይኸውልህ ጋዲስ ስለ አንድ ትልቅ የፕሮቴስታንት ይሁን የግሪክ ኦርቶዶክስ አስተማሪ ዝም ብለህ live ከፍተህ ፔንቴኮስታል ነበር ምናምን ምናምን አይባልም።
እኔ እኮ እኔ አንድ ነገር ኧረ በጌታ ስም
እሺ? ማስረጃ ሳይኖርህ አታውራ። እንግሊዝኛ አንብበህ መተርጎም ሳትችል አታውራ። ሳታሰላስል ጊዜ ወስደህ research ሳታደርግ አታውራ።
ና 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 አታልቅስ፣ ና እንግሊዝኛውን ተርጉም።
ጋዲስ ነውር ነው፣ ሰው ይታዘብሃል። በእውነት በእውነት ጋዲስ
It had never occurred ቆይ ቆይ ቆይ፣ ኧረ አይደለም፣ ና ና personal አይደለም።
አይ ይሄ ስድብና personal ነገር ይኸውልህ እኔ ምንም ከአንተ ጋር አልለፋለፍም። No I know I know I know how እንዴት operate እንደምታደርግ አውቃለሁ።
እቺ የሆነ ምንድን ነው የተጎዳ ሰው ለመምሰል የምታደርገው ና it had never አንዴ ቆይ ስማኝ። በቃ ስም እኮ ችግር የለውም።
እኔ ጋዲስ እሱ እኔ ላይ አይሰራ፣ ምንም ልዩነት አያመጣም።
ኤቢ ዝም ብለህ አታውራ፣ አዳምጥ።
ማስረጃ ሳይኖርህ ሰው ቤት መጥተህ የሚያውቅ ሰው የለም ብለህ ዝም ብለህ ማውራት ትክክል አይደለም። ይታዘብሃል ሰው።
ይኸውና እኔ አንተንም ላሳምን ላሳይ ና እኮ አልኩ። እንግሊዝኛም እንደማችል ላሳይ ላስተምርህ ላስተምርህ እንግሊዝኛ እንደማችል።
ይሄው እኔን ተወኝና ለሀና አሳያት። በቃ እኔን ተወኝና እስኪ ለሀና አሳያት እስኪ።
እሺ ሀና ነኝ።
ሃንክ ሃኔግራፍ ፔንቴኮስታል ነው የሚለውን አውጣና አሳያት።
ቆይ እሺ አንዴ mute አድርገው mute አድርገው። እሺ አንዴ mute አድርገው። ሀኒቾ ይህንን ነገር አንብቢና ትርጉሙን ንገሪኝ። It had never occurred to me that I could be involved with anything spiritually destructive የሚለው ጴንጤቆስጣል አልነበርኩም ተብሎ ይፈታል ይሄ ቃል? ንገሪኝ።
አንቺ አንቺን ነው እየጠበኩሽ ያሉት። Mic ሽን on አድርጊና ይሄን ተርጉሚልን። ኤቢሲ ተረጉምልን እንደዛ ብሎ ስለፈታው ማለት ነው። እኔ እኮ በጣም ነው የሚያስቀኝ። ሀና።
ጋዲሳ፣ እሱ አረፍተ ነገር ፔንቴኮስታል ነው ብለህ የተረዳው እሱን ነው?
ቅድም እኮ አይደለም አልከኝ። ይሄው እዛ ጋር ይሄው never occurred ተብሎ ያልከኝ።
አዎ ወይም አይደለም በለኝ እስኪ።
በቃ በቃ እኔ እንደው በዚህ ደረጃ intellectually ካልሆኑ ሰዎች ጋር ማውራት ራሱ ድካም ነው፣ ድካም ነው።
አንተ እሱ አረፍተ ነገር ሃንክ ሃኔግራፍ ፔንቴኮስታል መሆኑን የሚያሳየው እያልክ ነው።
በቃ ውይ፣ እንደው ከቅድም ጀምሮ የማወራውን ነገር ድካም ብታመልጥ።
አዎ፣ ብትሄድ ይሻላል፣ ብታመልጥ ነው የሚሻል። Thank you። ለማንኛውም
ኧረ ሰው
ሀሳብ ጋዲ ኤቢ thank
ቻው።
Anyways.
Thank you።
ጋዲም ሆነክ ያው እኛ የማናውቀውን ነገር ብዙ ብለሃል፣ ግን ይሆናል አይደል መድረክ ተገኝቶ ማውራት ስትችሉ please በቃ decent ሁኑ፣ ጨዋ ሁኑ። በቃ የሆነ የምትናገሩትን ቃል ለእኛ የምታስቀምጡትን እወቁ። Okay፣ እናንተ እዚህ ጋር ስትነጋገሩ ከእናንተ መማር ያለብን ነገር ስላለ ማለት ነው። አታልቅስ፣ ፈራ፣ በቃ ምናምን አይባልም። በቃ አትበሉ እንዴ፣ እናንተ ትልልቅ አይደላችሁ እንዴ? ጋዲ ትክክል አልሰራህም። ኤቢ ለማስተካከል መጥቷል። Okay፣ የቱ ጋ ነው ስህተቴ ብለህ ያንን ነገር ለማስተካከል መሞከር ነው እንጂ ከታች የምትሳደቡ ደግሞ ክርስቲያን ያልሆናችሁ ሰዎች ስነ ስርዓት ያዙ። በቃ ስርዓት ተማሩ። በአጠቃላይ ወዴት ነው የምትጠሩን ታዲያ? ኑ በብርሃኑ ተመላለሱ ምናምን እያላችሁ። ስለዚህ የማይሆን ነገር አትናገር፣ አታልቅስ። ጋዲ ህፃን አትሁኑ።
አይ ሄሉ ምንም ችግር የለውም። ይቅርታ ምን መሰለሽ፣ አሁን እሱ ስለወጣም ብዙ important አይደለም።
ስርዓት ቢኖራችሁ ጥሩ ነው።
እኔ personally ያው ብዙ ነገሮች አሉ። I know እዚህ ውስጥ ብዙ ነገር ይባላል፣ respect የለም፣ የሚያወሩበት ነገር አይደለም። ቤቱን ከፍቶ ቀን ሙሉ ሲዋሽ ቀን ሙሉ ሲያወራ መዋል መብቱ ነው፣ ችግር የለውም። የመናገር ነፃነት አለው። ሰው ቤት መጥቶ ግን የውሸት ማስረጃ ገብቶሻል። ሃንክ ሃኔግራፍ በ Reformed tradition ውስጥ ወደ Calvinist በሚጠጋ view ውስጥ Reformed tradition ውስጥ ለ30 ዓመት ያገለገለ፣ ግሪክ ኦርቶዶክስ ውስጥ ደግሞ ሲሄድ
ኤቢ ጋዴን አውርዳችሁት ነው?
አይ እሱ ነው የሄደው።
ጨርሳችሁ ነው?
አዎ ጨርሰናል።
አለ guest ላይ ልከዋል። Okay እሺ።
መግባት ይችላል፣ መብቱ ነው። ግን ሃንክ ሃኔግራፍ ለ30 ዓመት ያህል በ Reformed tradition ውስጥ ሲያስተምር የነበረ፣ አሁንም ወደ ግሪክ ኦርቶዶክስ ሲሄድ በደስታ በፈቃዱ ያደረገው ነገር ነው እንጂ የሆነ የአቋም basic የሆነ የአስተምህሮ ወይም የአረዳድ የአስተሳሰብ ልዩነት አድርጎ አይደለም። ያንን officially በግልጽ ተናግሯል። Even Bible Answer Man የሚለውን መጽሐፍ የሃንክ ሃኔግራፍን፣ ሃንክ ሃኔግራፍ እኮ ወደ ግሪክ ኦርቶዶክስ ከመሄዱ ከ15 ዓመት በፊት Christianity in 21st Crisis የሚል መጽሐፍ ጽፎ እኮ ፕሮቴስታንት ውስጥ ያለውን እዚህ ያሉ በርካታ ሰዎች እንደሚተቹት እየተቸ እያረመ የነበረ ሰው ነው፣ ሲያስተምር የነበረ ሰው ነው። That's not big deal። የእኔ ግን concern ምንድን ነው? ከአዲስ አበባ ብዙ follower ያለው አስተማሪ ስለሆነ ቤት ከፍቶ ሲናገር ለሚሰማው ሰው ለራሱም ክብር አንድን ሰው ፔንቴኮስታል ነው፣ Pentecostal tradition ነው። ለምሳሌ አንዱን ሉትራን እገሌ እኮ ፔንቴኮስታል ነው ብለሽ ከተናገርሽ በቃ ይሄ ትልቅ claim ነው፣ ትልቅ ስህተት ነው። ለመታረም ደግሞ ምንም ፈቃደኛ መሆን እኔ ምንም እኮ አትሆንም። ከሰውነት ከስጋ አይቆረጥ ሰው ነህ። ምን ልትሳሳት ትችላለህ። Okay ተሳስቼ ነው check አደርጋለሁ ማለት ይቻላል። ማይሆን ማስረጃ አምጥተህ እንደገና ደግሞ በስህተት ለመቀጠል ከፈለግ ስህተት ነው። እሱ ደግሞ የበለጠ ስህተት ነው ብዬ ነው የማምነው።
Okay፣ በመጀመሪያ ደረጃ እኔ እንደው ማንም ሰው ይሄ መዳረቅ መጨቃጨቅ የሚባለውን ነገር አልወድም። እግዜር በሚያውቀው ግን as soon as አሁን መጨረሻ ላይ ማን እንዳስወረደኝ አላውቅም። ሰው አስወርዶኝ anyways እንደገባው like ልክ ልወጣ ስል ጠብቀህ ገባህና ከአሁን በኋላ እንዳይደገም ሁለት ስህተቶችን እንትን ብለሃል። እነዚህ ስህተቶችን ማረም አለብህ። The way you said it like የሆነ ምንድን ነው የሚባለው? እንዴት ነው?
እንዳይደገም አላልኩም ጋዲሳ።
ቆይ ቆይ አሁንም እኔ
እኔ እንደዚህ አይነት ንግግር አልናገርም። አንተ ነህ label ያደረግከኝ።
አሁን oh my God እግዚአብሔር ቆይ
ያላልኩትን አትበላ። እንዳይደገም አላልኩም።
እኔ አሁን ያወራኸውን ነገር ስታወራ የነበረውን ነገር
ለምንድን ነው በስርዓት ማታወራው ጋዲሳ?
ጌታ ኢየሱስ ክርስቶስ፣ እኔ አሁን mute አድርጌ ዝም ብዬ ሰማሁ ስታወራ የነበረውን
ለምን ያላልኩትን ትላለህ? እንዳይደገም ብያለሁ።
ኧረ በእግዚአብሔር ስም እንዴ! አረ ብለሃል፣ እንዳይደገም ብለሃል።
ትንሽ ወንድሜ ነህ እንዴ? እኔ አንተን የምቆጣ
እግዚአብሔር ምስክሬ ነው ብለሃል፣ እንዳይደገም ብለሃል።
አይ ደግመህ ስህተት እኔ ያልኩ እንዳይደገም ሳይሆን ሌላ ጊዜ ይህንን በምታስተምርበት ጊዜ ገብቶሃል። ይህንን ማስረጃ በምታቀርብበት ጊዜ
እሺ በቃ እኔ ሀሳብ ልስጥና ልውጣ። በቃ anyways እኔ አሁን ያንተን ይቅርታ አድርግልኝና የአንተን ሮሮ ለመስማት አይደለም የገባው፣ just ነገሮችን clarify ለማድረግ ነው።
አረ መብት ነው እንደፈለግ ይመች፣ እንደፈለግክ አውራ። ቻው።
ሄሉ የተናገረችው ነገር ስላለ፣ ቆይ፣ አዎ፣ ሄሉ የተናገረችው ነገር ስላለ already disconnect አድርጓል። ሰዎች ናቸው መጨረሻ ላይ disconnect አድርጉኝ ገብቼ ቆይ አንዴ።
Okay፣ ኤቢ ከወጣ ጋዲሳ አንተም mute አድርገው። ቆይ፣ ካልሆነ ኤቢ ይመለስ፣ ካልሆነ ግን አታወራ።
አውርቶ የለ እሱ አውርቶ የለ
አይ
ችግር የለውም።
አንቾ by the
ሀኒቾ እድል ስጪውና ይናገር።
እሱ መመለስ አለበት
እድል ስጪውና
ስሚ
እኮ ኤቢ መግባት አለበት።
ይናገር። ችግር የለውም። ግን ይገባል።
ቆይ አንዴ፣ you can support as much as you want አንቾ፣ ሄሉ እኔ
ጋድዬ ጋድዬ
እሺ እንትን
አንቺ አንቺ በትህትና
ወንድም ነህ። ቆይ አንዴ።
ጋዲሳ፣ ኤቢ በሌለበት ቦታ ማውራት ኤቢ
ሀኒ ያውራ።
በሉ በሉ እሺ በቃ
ሀኒ no No no፣ ምንም ችግር
ተመለሰ ገባ።
በሉ በቃ
የለውም።
ቆይ
ጋዲ ያውራ፣ የፈለግከውን ያውራ። እኔ ፈቅጃለሁ፣ አልቃወምም፣
እሺ እሺ በቃ በሉ።
አትታይም ግን ኤቢ አይታየኝም። እሺ okay ገባ። እሺ ቀጥል።
አልቃወምም።
ገብቷል።
ችግር የለውም ያውራ። እኔ ጨርሻለሁ፣ ችግር የለውም።
አዎ፣ point ኡ ምንድን ነው? አሁን አኪም አሁን የመጣው በእርግጥ ሰው በሌለበት ሳይሆን እኔ ገብቼ guest ላይ ቁጭ ብዬ ኤቢ ሲያወራ ሰምቼዋለሁ። ሀናም fair ሁኚ ቢያንስ፣ okay፣ fair ሁኚ at least። ከቅድም ጀምሮ ሳወራ የነበረው ነገር ሙሉ ለሙሉ በማስረጃ ነው ሳወራ የነበረው ነገር። ከፍቼም ራሱ አሁን እንግሊዝኛ እንዲህ ተብሏል እንዲህ ተብሏል የሚለውን ነገር በግልጽ ከፍቼም አሳይቻለሁ። ሀሳቡ እንደዛ ስላልሆነ መጽሐፉ መግቢያ ላይ ሃንክ ሃንግራፍ የተናገረው ነገር አለ፣ ያስቀመጠው ነገር አለ። Okay፣ እሱ lead ያደረገ የነበረው እዛ አካባቢ የነበሩ church ኦች በጴንጤቆስጣል እንቅስቃሴ እንደተዋጡ፣ okay፣ ተውጠው እንደነበረ፣ ያም ደግሞ በጴንጤቆስጣል ከተዋጡ በኋላ ቀስ በቀስ ያንን ነገር improve ለማድረግ እሱም የራሱን እንቅስቃሴ ሲያደርግ እንደነበር፣ even እንደውም በኋላ የራሱን ታሪክ ሲናገር ዶክተሮች ጋር ሄዶ የሆነ ችግር ያጋጠመውና የሕክምና ችግር ማለት ነው። Okay፣ የሕክምና ችግር ያጋጠመውና እንደውም ስሙን መዝግቤዋለሁ። አንድ ማን ነው ቻክ ነው or እንደዛ የሚባል ጓደኛ አለ። እኔ መጽሐፍ ሳነብ note ኦች እየጻፍኩ ነው እና ቻክ የሚባል ጓደኛ አለው እና ዶክተሮች ጋር ሄደው እንደውም ለሕክምና ሄድና እረፍት ማድረግ አለብህ፣ በጣም እንቅስቃሴ እያበዛ ነው፣ ከአሁን በኋላ በቃ እንደ በፊቱ መንቀሳቀስ የለብህም የሚባልና ይሄ አለ አይደል dizzy የመሆን ነገር፣ በዚሁ ከቀጠልክ ምናምን ነገር ጤናህ ጥሩ አይመጣም ተብሎ ይነገረዋል። ከዛ አንድ ጓደኛው ይደውልለትና አንድ ትልቅ የሚባል የጴንጤቆስጣል እንደዚህ አገልጋይ ይመጣልና እዚህ ቦታ ላይ እንድትመጣ please ምናምን ብሎ insist አድርጎት እኔ በእንደዚህ አይነት ሰዎች ተስፋ ቆርጫለሁ፣ ብዙዎቹ አጭበርባሪዎች ናቸው ይለዋል ሁላ። Okay፣ ለምን experience ስለነበረው ከዚህ በፊትም። ከዛ በጓደኛው እንደውም ገፋፍቶት ምናምን ነገር እዚህ ጴንጤቆስጣሎች ፕሮግራም ላይ ሁላ ይገኛል። ብዙ ብዙ የሚገራርም ተአምር የሚመስሉ ነገሮችን ያ ሰው መድረክ ላይ ሲያደርግ ሁላ ይመጣል።
አሁን ጋዲሳ መጀመሪያ ስገባ ቆይ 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 ዝም ብለህ ስትለፈልፍ ነበረ ቅድም።
አንዴ ቆይ አንዴ አንዴ ቆይ mute አድርግ። mute አድርግ።
አስወርድሃለሁ ከዚህ ከፈለክ።
ይኸው አስወርደኝ።
ቤትህ ስትለፈልፍ ነበር።
Go ahead.
አሁንም አሁን ኤቢ የጠየቀ ጥያቄ ነበር።
Go ahead. አስወርደኝ አስወርደኝ።
ፔንተኮስታል ነበርኩኝ ነበርኩኝ ብሏል አላለም የሚለውን ነገር ነው
Brother ከመንግስተ ሰማያት የምታስወጣኝ አስመሰልከኝ። አስወርደኝ አስወርደኝ
ወሬ።
አስወርደኝ።
ይኸውልህ ቤትህ ከፍተህ እንደምታወራው አይደለም። እኔ አሁን ከቢሮ ገና ከስራ እየወጣሁኝ ነው የሰማሁት እና ያየሁት እንትና አንደኛ ሲጀመር ስለ ሉተር ምንም የማያውቀውን ነገር ሲለፈልፍ ነበር። ሁለተኛ በማያውቁ ሰዎች መሀል ሲናገር ተርበትብቶ 7 ሰዓት ተኩል ሆና 8 ሰዓት ሆና ልወጣ ነው ማለት ጀመረ። ቤት ከፍቶ እንደማውራት አይደለም ጋዲሳ፣ ቤት ከፍቶ እንደማውራት አይደለም። አንደኛ። ሁለተኛ ሉተር anathema የሚል አንድ ጽሁፍ ሉተር ላይ አታገኝም። Excommunicated ነው የተደረገው። Excommunicated 70 95 thesis 95 ትክክል አይደላችሁም ብሎ የጻፈውን ኦ ልክ ነህ ግን ከእኛ ጋር sacrament ኡን ውሰድ ምናምን አይባልም። ከቤተ ክርስቲያን sacrament እንዳይካፈል ተደረገ እንጂ normally በዛ ዘመን anathema በሚባል መልኩ anathema አልተደረገም። በ anathema እና በ excommunication መሀል እንኳን ያለውን ልዩነትና አንድነት ሳታውቅ እዚህ ሰው ለማጭበርበርና ሰውን confuse ለማድረግ ቤቱ የነበረውን ነገር ነው ሲያወራ የነበረው። That is it። ይኸውልህ ትክክለኛ ሰዎች ጋር ስትገናኝ እንደ መርበርፈትህ መጀመሪያ በትክክል ነገር ገና እኔ የመጣሁኝ መኪና ውስጥ ሆኜ ነው ኤቢ ሲገባ 7 ሰዓት ተኩል ሆነ፣ 8 ሰዓት ልተኛ ነው ሰዓት ሄደቀ። ከዛ በኋላ አሳይ ሲባል ሌላ ነገር ነው፣ personal የሆነ ነገር ነው ማውራት የጀመረው። ሁለተኛ ከፈለክ እኔ እኮ የሚገርመኝ ነገር አሁን በጣም በቃ line እንድንስትና የማንፈልገው ነገር ውስጥ እንድንገባ ታደርጉናለችው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ገና ዓለም በደንብ አያውቃትም። ይሄ ያለባትን ጉድ እኮ ዓለም ቢያውቅ በጣም ችግር ውስጥ ነው የምትገባው።